የዛሬቷ ኢትዮጵያ ከ1860ዎቹ እንደ ፈረንጆች አቆጣጠር ከኒውዮርክ ወጣቶችን በቁጥር ወጣቶቻችን ይበዛሉ፣ በእድልም የተሻለ እድል አለ።
ወደ ኋላ ተመልሰን ስናይ እንዴት ነው ያን ነገር ያለፍነው የሚለው በጣም አስፈላጊ ነውና።
የተሳካ በረራ ዜና አሁን በኢትዮጵያ በዚህ ቀን እንኳን የኢትዮጵያ ኤርላይንስ በጣም ብዙ የተሳካ በረራዎችን ያደርጋል።
ከአምላካቸው ጋር የበለጠ ተገናኝተው ማየት የሚችሉበትን።
ትንሽዬ ሻማ ወይ እሳት መለኮስ ትልቁን ጨለማ የመግፈፍ አቅም አለው።
ስለዚህ ወጣቶች ህልም አልሙ፣ ራዕይ ይኑራችሁ ለማለት ቅዠት ሳይሆን።
እንደዚህ አይነት ስልጠናዎች
በዋነኛነት ከንድፈ ሀሳብ ወደ ተጨባጭ ዘመን ተሻጋሪ።
አገልጋይ ዮናታን አክሊሉ፣ የኢትዮጵያ አዲስ ኪዳን ካህናት ቤተክርስቲያን እንዲሁም መልካም ወጣት አገልግሎት መስራችና ባለራዕይ፣ ክብርት ዶኒ ምሩ፣ ሚዲያ አባላት፣ ተወካዮች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ሁላችሁም እዚህ ስለተገኛችሁ እጅግ ደስ ይለናል። እንኳን ደህና መጣችሁ። ይህ የይፋ የ press conference ኣችን የተለያየ topic ኦችን አንስተን በዛሬው ዕለት በይፋ የምናሳውቃቸው አዳዲስ ሀገራዊም እንዲሁም ደግሞ ለወጣቶችም በቤተክርስቲያን በአገልግሎትም ደረጃ ደግሞ ትልልቅ የሚባሉ ነገሮችን ዛሬ እናነሳለን። እዚህ ደግሞ ይህንን ለመዘገብ ለመጣችሁ ሁሉ ሚዲያዎች እጅግ እናመሰግናለን። እግዚአብሔር ይባርካችሁ ማለት እንፈልጋለን። ዝግጅታችንን ስንጀምር መጀመሪያ ፓስተር ጻዲቁ አብዱ፣ የኢትዮጵያ ወንጌላዊ አብያተ ክርስቲያናት ፕሬዚደንት፣ እንደ ሀገር ወጣቶች ላይ ወጣቶች ምን ይመስላሉ የሚለውን በማንሳት ነው እንግዲህ የምንጀምረው። እሳቸውን እድል።
እሺ፣ በጣም አመሰግናለሁ። እኔም ልጅም ታዳጊም ወጣትም ሆኖ እንዳለፈ ሰው ወጣትነት ትናንትናና ዛሬ ምን ይመስላል የሚል ነገር ትንሽ መናገር ያስፈልግ ይሆናል። ግን ብዙ ጊዜ ወጣት ሆኜ የማነበው የነበረው የመጽሐፍ ቅዱስ ክፍል ዛሬም ለንግግር የመነሻ ባረገው የሃይማኖት መሪ ሆኜ ከሌላ ቦታ ስለማልጠቅስ ማለት ነው። መክብብ ላይ ምዕራፍ 11 ላይ አንተ ጎበዝ በጉብዝና ደስ ይበልህ፣ በጉብዝና ወራት ልብህን ደስ ይበለው፣ በልብህም መንገድ ዓይኖችህም በሚያዩት ሂድ። ዳሩ ግን ስለዚህ ነገር ሁሉ እግዚአብሔር ወደ ፍርድ እንዲያመጣህ እወቅ። ወጣት በሆንበት ዘመን ወይም የወጣትነት እድሜ ብዙ ነገር የሚያምረን፣ ብዙ ነገር የምንፈልግ እና ብዙ ነገር ለመጨበጥም የምንጓጓበት ጊዜ ሊሆን ይችላል። እና ስለዚህም ልብህም ደስ ይበለው፣ በልብህም መንገድ ዓይኖችህም በሚያዩት ሂድ ይልና ግን እሱን ስታደርግ እግዚአብሔር ሁሉን ነገር ወደ ፍርድ ያመጣዋል። የሕፃንነትና ጉብዝና ከንቱ ናቸውና ከልብህ ሐዘንን አርቅ ይላል። እንደገናም ደግሞ ክፉ ነገርም እንዳታይ ከክፉ ነገርም ራቅ ይላል። እዛው መክብብ ምዕራፍ 12ም ላይ እንደዚሁ አንተ ጎበዝ ደስ ይበልህ፣ ደስ ባለህም መንገድ ሂድ፣ ግን እግዚአብሔር ወደ ፍርድ ሁሉን ነገር ያመጣል የሚል መልእክት አለውና ወጣትነት challenge እድልም ነው፣ ተግዳሮትም ነው። ራሱን የቻለ ተግዳሮት አለው። እንደምታውቁት አንዳንድ ጊዜ መጸነስ፣ መወለድ፣ የሕፃንነት ወራት ብሎ እንኳን ለሰው ለ organization ም እንደዛ ይባላል። ማለት የሕፃንነት ወራት ሁሉ ሰው የሚወደን፣ ሁሉ ሰው የሚያቅፈን፣ ዘመድ የሚከበን ዘመን አለ እና ልጅነት የምንቦርቅበት ጊዜ አለ። ወጣትነት ደግሞ ከኔ በላይ ለአሳር ሁሉን እችላለሁ የምንልበት ዘመን አለ እያለ ይሄዳል። እያንዳንዱ ዘመንና እድሜ የራሱ challenge አለው። የኢትዮጵያ ወጣቶች ትናንት በእኔ ዘመን የነበርን ወጣቶች፣ በፖለቲካውም ይሁን በሃይማኖት የነበርን፣ ላመንበት ነገር ጽኑ አቋም የነበረን ነበርን ማለት ነው። ልክ ይሆናል አይሆንም፣ እሱም በኋላ እንግዲህ ያየነው ነው። ግን እኛ በማያሳፍረው በማናፍርበት አምላክ አምነን ዛሬ ወደ ኋላ ስንመለከተው አንድ ዘማሪ እንደዘመረው ዞር ብዬ ሳየው ያሳለፍኩትን ብሎ እንደዘመረው ወደ ኋላ ተመልሰን ስናይ እንዴት ነው ያን ነገር ያለፍነው የሚለው በጣም አስፈላጊ ነውና ከመጽሐፍ ቅዱስ character ኦች አንድ ሶስት ወጣቶችን ትንሽ መናገር ፈልጋለሁ። እና የወጣትነት እድሜ በብዙ ፈተና የተከበበ ነው፣ ግን አሸንፈን መውጣት እንችላለን። አሸንፈንም መውጣት አለብን። ለምሳሌ አንዱን ሰው ብወስደው በአጭሩ የመጽሐፍ ቅዱሱን ዮሴፍ ህልም የሚያልም ነበር። ስለዚህ ወጣቶች ህልም አልሙ፣ ራዕይ ይኑራችሁ ለማለት ነው። ቅዠት ሳይሆን ህልም እና ራዕይ ያስፈልጋል። ቅዠት nightmare መጥፎ ነው ማለት መያዣ መጨበጫ የሌለው ስለሆነ ይሄም ሲያምረኝ ይሄም ሲያምረኝ ከአንዱም ሳልሆን ስለምቀር ልጁ ህልም ነበረው። እግዚአብሔር ያሳየው ህልም ነው፣ ራሱ ያየው አይደለም። ግን ህልሙ ጣጣ መጣበት። ወንድሞቹም ጠሉት፣ አባቱም ገሰጸው። ግን ህልሙ እውን የሚሆን አይመስልም ነበር። በጣም ከባድ ከባድ ሁኔታዎች ውስጥ ያለፈ ነው። በጨለማ ውስጥ ያለፈ ነው። ኢፍትሐዊነት injustice በላዩ ላይ ሲፈጸም ባልሰራው ኃጢአት ሳይሆን ሊሰራው ባላሰበው ባልተመኘው ኃጢአት ተከሶ ወህኒ ቤት መጣል። የዛሬ ወጣት ቢሆን እግዚአብሔር የት አለ፣ ፍትህ የት አለ ብሎ በትንሹ ገመድ ይታየዋል። ገመድ የሚታየው ወጣት እጅግ ደካማ ነው። ያልፋል፣ ጨለማውን ብርሃን ይሆናል። በጨለማም ብሄድ አምላኬ ብርሃን ይሆነኛል፣ ይሄንን አልፋለሁ። ከፊቴ ባህር ቢኖር ነው ባህሩን እግዚአብሔር ይከፍለዋል ብሎ ማመን መቻል ነውና እንደምታውቁት በመዝሙር 105 እግዚአብሔር ዮሴፍን በፊታቸው ላከ ይላል። በጣም የሚያሳዝነው የተላከበት መንገድ ጉድጓድ መግባት፣ ወህኒ ቤት መግባት ነው። ግን በነዛ ሁሉ ፈተናዎች የ17 ዓመት ወጣት ሆኖ 13 ዓመት በመከራ ውስጥ አልፎ የግብፅ ጠቅላይ ሚኒስትር ለመሆንና ዓለምን ሁሉ በዛን ዘመን ለመመገብ የቻለው ለምንድን ነው ሲባል በአምላኩ ላይ ጽኑ እምነት። አምላኩ እኮ ያልደረሰለት ጊዜ አለ እኮ፣ የረሳው የሚመስለው ጊዜ አለ እኮ። ህልም ከተረጎመ በኋላ እኮ እኔ ከሰው አገር አምጥተው እዚህ ጥለውኛል፣ ምንም አላረኩም ያለው የመጣል አይነት ስሜት አለ። በህይወታችን ዘመን እናትም አባትም የተውን የሚመስለን፣ የጣሉን የረሱን የሚመስለን፣ ማንም ለእኛ ግምት የሌለው የሚመስለን ዘመን አለ። ግን ያን ማለፍ ይጠይቃል ማለት ነው። የሀሳብ የስሜት ብቸኝነት ማለፍ ይጠይቃል። በብዙ ሚሊዮን ህዝብ መካከል ሆናችሁ የሀሳብም የስሜትም የዓላማም ብቸኝነት ሊያጠቃችሁ ይችላል። በአጭሩ ሌሎቹ ደግሞ በዚህ በትንቢተ ዳንኤል ውስጥ ያሉ ሲድራቅ፣ ሚሳቅ፣ አብደናጎ የሚባሉ ወጣቶች ናቸው እና እሳት ነደዋል እና ንጉሱ በ127 አገር የሚገዛ ንጉስ ነው። ዝም ብሎ ንጉስ አይደለም፣ ኃያል ነው። እና ላቆመው ምስል እንዲሰግድ ሲጠየቅ አልሰገዱም። ተከሰሱ። ተቀናቃኞች ስላሏቸው ከሰሷቸው። ይሄው እነዚህ ሰዎች ምርኮኞቹ አይሰግዱም ተባለ። አትሰግዱም? እውነት ነው አለ ንጉሱ። አዎ ንጉሱ፣ 1000 ዓመት ንገስ፣ አምላካችን ያድነናል፣ ባያድነንም አንሰግድም። ተስፋዬ ጋቢሶ እምቢ አሻፈረኝ ለምስሉ አልሰግድም ያለው ቅኔ ነበረ። እግዚአብሔር የለም ለሚለው theory፣ እግዚአብሔር የለም ለሚለው ፍልስፍና አልሰግድም ነው። እኛ እናውቃለን ምን እንደሆነ ምን ይጉ በነሲድራቅ አስመስሎ ነው የዘመረው። ምን ለማለት ፈልገ ነው ተብሎም ተጠይቋል። ይኸው መጽሐፉ ያለውን ነው ያልኩት። እና ዳንኤልም በአንበሳ ጉድጓድ ተጥሏል። በ conspiracy፣ በፖለቲካ መጠላለፍ ምክንያት የእሱን የ120 ካቢኔ መሪ መሆኑን ያልወደዱ ሰዎች ወጥመድ አዘጋጁለት። ወጥመዱ አምላኩ ነው፣ ከአምላኩ በስተቀር ሌላ ነገር የለም ብለው እነዚህ ሁሉ ፈተናን እንዴት እንዳለፉ ነው። በአጭሩ አንድ ሰው ስለ እነሱ በተለይ ስለ ሲድራቅ፣ ሚሳቅ፣ አብደናጎ፣ ስለ ዳንኤል ምን አለ? እነሱ ዘንድሮ ቢሆን መጽሐፍ ጽፏል የሆነ ሰው 10 reasons፣ 10 ምክንያቶች የአእምሮ ቀውስ ሊያጋጥማቸው የሚችልበት 10 ምክንያቶች ነበሩ አለ። ለምንድን ነው የአእምሮ ቀውስ ውስጥ ያልገቡት? ለምን ድባቴ የሚባለው አልደረሰባቸው ቢባል ጽኑ የሆነ እምነት በአምላካቸው ላይ ነበራቸው።
በዛ ዘመን አስተሳሰብ ያህዌ እስራኤላውያን ከተሸነፉ አምላካቸው ነው የተሸነፈው። ሲሸነፉ መቅደሱ ሲፈርስ፣ የእግዚአብሔር ዕቃ ቤት ሁሉ ሲጋዝ፣ የባቢሎን መንግስት በዓለም ላይ ሀያል ሆኖ እነሱ የ royal family አባላት ናቸው። ችግር የማያውቁ ሰዎች ስደተኛ ሲሆኑ፣ ምርኮኛ ሲሆኑ፣ በዛ እድሜ ስለ አምላካቸው የሚነገራቸው ነገር እና ተግባር ላይ የሚታየው ውሸት ነው፣ ውሸት ነው። እኔ ወጣት ሆኜ እንደዚህ ብዬ አውቃለሁ። እግዚአብሔር እረኛዬ ነው የሚያሳጣኝም የለም የሚለውን ጥቅስ አነበብኩና እግዚአብሔር እረኛዬ ነው፣ ሁሉን ነገር ያሳጣኛል፣ ግን ደግሞ አያሳጣኝም ብዬ ደግሞ አሰብኩ። ማለት አሁን ሳየው በጊዜው ሁሉን ነገር ነው የሚያሳጣኝ። እኔ ለመያዝ የምፈልገው ሁሉ የለም። እንኳን ያን ጊዜ አሳጣኝ፣ እንኳን ያን ጊዜ አልሰጠኝ፣ አልደርስም ነበረ ዛሬ። ያኔ እኔ የተመኘሁትን ሁሉ ባገኝ። ጥሩ አባት፣ የተማረ አባት ለልጆቹ የፈለጉትን ሁሉ አይሰጥም። ያለ ትምህርት ሀብት ያገኙ አንዳንድ ሰዎች ልጆቻቸውን በጊዜ በበሽታ ይገላሉ። ይህን junk food ሁሉ ሲሰጧቸው ከእድሜ ጋር የማይሄድ ያልተመጣጠነ ነገር። እግዚአብሔር አዋቂ ነው፣ ጠቢብ ነው። ለእኔ ምን እንደሚሰጠኝ ያውቃል። እግዚአብሔር እረኛዬ ነው የሚያሳጣኝም የለም የሚለውን አነበብኩና በተግባር ይኸው ያሳጣኛል፣ ግን አዎ አያሳጣኝም። የሚገርም አምላክ ነው እግዚአብሔር። ለሚጠሩት እግዚአብሔር አባት ነው፣ እንደ እናትም ነው፣ የሚራራ ነው። ስለዚህ አሁን ስለ መልካም ወጣቶች ፕሮጀክት የሚመለከታቸው ይናገራሉ። ግን እኔ ሁልጊዜ ለዛሬ ላለው ለኢትዮጵያ ወጣቶች፣ እኔም ወጣት ልጆች አሉኝ፣ ትንሽ ወደ ከወጣትነት እያለፉ፣ የእኔ ሁለተኛ ልጅ የእሳቸው እኩያ ነች። አንድ ቦታ አርባ ምንጭ አብሮ ነበሩ። ቀጥሎ ያው ያለፉ ናቸው እንግዲህ እነሱ። ግን እንዴት ነው ወጣትነትን እድሜ እንዴት ነው የምናልፈው? እንዴት ለቁም ነገር እንበቃለን ካልን አንዱ የምንኖርለትም የምንሞትለትም ዓላማ መኖር አለበት። ያ የምንኖርለትና የምንሞትለት ዓላማ ግን ትክክል መሆኑን ደጋግመን ማረጋገጥ አለብን። ነው ወይ? እኔ በ15 ዓመት ነው ወደ እምነት ውስጥ በደንብ የገባሁት እና ወደ እምነት ውስጥ ከገባሁ በኋላ ራሱ በእምነትም ቤት የሚኖረው መከራ ከባድ ነው። ያልተጠራጠርኩት ክርስቶስ እኔም መቀበሉን ብቻ ነው እንጂ ባሳለፍኳቸው የመከራ ዘመናት ያልተጠራጠርኩት ነገር የለም ማለት ነው። ለምሳሌ ወንጌላዊ ይባል ነበር እና እኔ እግዚአብሔርን በሙሉ ጊዜ ለማገልገል ተጠርቼ በስሜቴ ይሆን እንዴ እዚህ ውስጥ የገባሁት? ደግሞ ይህ ነው። አንዳንድ ጊዜ በጣም ያሳዝናል። አንዳንድ ጊዜ በህይወታችሁ ውስጥ አንድ እኛ በእኛ ባህል ፊት ለፊት የሚናገር ሰው አስቸጋሪ ነው። እኔ ደግሞ እንደ አጋጣሚ ሆኖ ሁሉ ነገር ፊት ለፊት ነው። አንድ ቀን ከኔ ጋር ብትቆዩ እንዴት እንደተጸነስኩ እንዴት እንደተወለድኩ ምንም አይቀርም፣ እነግራችኋለሁ። ሚስጥር የሚባል አላውቅም። እኔ ሰው አፉን ዘግቶ ይላል። እግዚአብሔር እንደፈጠረን መሆን ጥሩ ነው ማለት ነው። በቃ አንዳንድ ሰው ዝምተኛ ከሆነ እሺ ለሱ ጥሩ ነው እና ሰው ሁሉ ዝም ካላለ የሚል ሰው አስቸጋሪ ነው። በአጭሩ የወጣትነት እድሜ ብዙ ፈተናም ያለበት ቢሆን ብዙ እድሎችም አሉ። የነገ የትውልድ ተረካቢ ሲባል እኔ አላምንም። ዛሬን ለማን ሰጥታችሁ ነው የነገ የምትረክቡት? የዛሬውም የእናንተ ነው፣ የወጣቶች ነው። እና እንዳውም young generation ነው አፍሪካ ይባላል። እኛ ደግሞ የባሰበት ነው ታውቃላችሁ። ስንት percent ነው? 70 ሲባል ነበር። አሁን 80 ሳትጠጉ አትቀሩ። ቶሎ ስለምታረጁ ነው እንጂ ማለት ነው። ስለዚህ ወጣትነት በእውነት እኔ አልጸጸትም። የወጣትነት እድሜን በአግባቡ ከኖራችሁ መጽሐፍ ቅዱስ ውስጥ አንድ ሰውዬ አለ፣ ምን ነው የመምህራኖቼን ቃል በሰማሁ ብሎ የሚጸጸት ሰው አለ። ዳዊት ግን አይጸጸትም። ለምን? እናት ጡት እንዳስጣሉት በአንተ ላይ ተጣልኩ፣ እናቴና አባቴ ተውኝ፣ እግዚአብሔር ግን ተቀበለኝ። ለወንድሞቼ ለእናቴ ልጆች እንደ እንግዳ ሰው ሆንኩባቸው፣ ግን እግዚአብሔር ተቀብሎኛል። ከሰው ጋር በጥሩ ሁኔታ መኖር እጅግ አስፈላጊ ነው። በአጭሩ አንድ ነገር ብዬ ልጥቀስ ልጨርስ። ሉቃስ 2:52 ይመስለኛል። ስለ ጌታችን ስለ ኢየሱስ ክርስቶስ ያው ፍጹም አምላክ ፍጹም ሰው ስለሆነ በሰውነቱ ስለ እሱ እድገት መጽሐፉ ምን ይናገራል? እንደ ማንኛውም ሕፃን 9 ወር ነው በእናቱ ማህፀን የቆየው። ተወለደ። በስምንተኛው ቀንም ሄዶ እንደ አይሁድ ተገረዘ። በሌላ ጊዜም ቤተ መቅደስ ደግሞ የሄደበት እድሜ አለ። መጽሐፉ ምን ይላል? ስለ ክርስቶስ ምን ይላል? በቁመት በጥበብና በሞገስ በሰውና በእግዚአብሔር ፊት ያድግ ነበረ ይላል። እና እኛ መጽሐፍ ቅዱስ የምናስተምር ሰዎች የክርስቶስ እድገት four dimension ያለው እድገት ነው እንላለን። Physical growth አለ በቁመት፣ በጥበብ የአእምሮ ነው፣ በሞገስ በሰውና በፊት በእግዚአብሔር ፊት ማለት መንፈሳዊ እድገት ነው። በሰው ፊት ማለት ሶሻላዊ እድገት ነው። ስለዚህ እንደ ማንኛውም ሰው ወጣቶች፣ በተለይ ወጣቶች physical እንግዲህ አንዳንዶቻችን ጨርሰናል የለም። ስለዚህ physical fitness ነው መሰለኝ የሚያስፈልገው ከዚህ በኋላ። ግን አካላዊ እድገት አለ፣ አእምሮአዊ አለ። አእምሮን የሚፈራ፣ መመራመር፣ ማጥናት፣ ማወቅ፣ መረዳት የሚፈራ ወጣት የትም አይደርስም። አእምሮአዊ እድገት አለ፣ ጥበብ፣ እውቀትን ማከማቸት ይኖራል። መንፈሳዊ ማንነታችንም የተሟላ መሆን አለበት። ቀጥለን የ social ማለት ከሌሎች ሰዎች ጋራ ተግባብተን መኖር መቻል አለብን። ከሌሎች ሰዎች ጋር ተግባብተን መኖር አለብን። ስለዚህ social interaction ኑ በጣም አስፈላጊ ነው። ሰዎች የተለያዩ ናቸው። ለዚህ ነው WHO እናቶች ለ6 ወር እንዲያጠቡ፣ ቢቻል አንድ ዓመት ያጥቡ የተባለው። የእናቱን ጡት ጠብቶ ያደገ ልጅ በጣም ጥሩ ባል እንደሚወጣው እኔ በልጄ ነው ያወቅኩት። እና እናቱን በጣም ይወዳል። እና ከዓመት በላይ ነው ጡት የጠባው። በቃ አንተ ጥሩ ባል ትሆናለህ ብየዋለሁ እኔ። ምክንያቱም እናት ስታቅፍና ስታጠባ ልጁ የሚማረው ምንድን ነው? መታቀፍ ማለት somebody አለ እና ፍቅር አለ፣ ተቀባይነት ማግኘት አለ እንጂ እንደተወለደ እዛ የሆነች ሳጥን ውስጥ ከቶ የልጅ አልጋ ነው ጡጦ መወተፍ ምንም ለምንም አይሆንም። እንደዛ አይነት ሰው እና እህቶችን ነው የምመክረው እዚህ ጋር። ግን አባትም እናትም የአባትም የእናትም character ቀርጾ ያሳደገው ወጣት ከስጋ አባትና እናት በላይ ደግሞ እግዚአብሔር ደግሞ ክርስቶስ ደግሞ አባትም እናትም ነው። የእግዚአብሔርን ፍቅር ተመግበን በምናድግበት ጊዜ ጥሩ መሆን እንችላለን። ስለዚህ አንድ አገር ተስፋ አላት ወይስ የላትም ለማለት ወጣቶቹን ማየት ነው የሚበቃው። የአንድ አገር ወጣቶች ከመጥፎ ደባል አመሎች፣ ከመጥፎ ሱሶች በሁለንተናዊ መልካቸው ተላቀው የሞራል፣ የአእምሮ፣ የ social relation ኣቸው በሁለንተናዊ ስብዕናቸው ተገንብቶ የሚያድጉ፣ አምላካቸውንም አገራቸውንም ሕዝባቸውን የሚወዱ በአፍ ሳይሆን ማለት ነው። የአገራቸውንም ታሪክ በአግባቡ የሚያውቁ። አንዳንድ ጊዜ ያሳዝኑኛል ልጆች እና ትንሽ ልጆች culture ኡ ሁሉ የውጭ ነው። የእውቀትም ዳርቻ እንግሊዝኛ እንደ አሜሪካኖች accent መናገር ሆኗል ዘንድሮ እኛ ቤት፣ እኔ ቤት ማለት አይደለም፣ ኢትዮጵያ ውስጥ እሱ አይደለም። ቻይናዎች እኮ እንግሊዝኛ አይችሉም፣ ጀርመኖችም አይችሉም፣ አይናገሩም፣ ፈረንሳዮችም አይፈልጉም። ግን ሳይንቲስቶች አሏቸው። ማለት ባዕድ ማምለክ ሳናቀው ቅኝ ተገዢ መሆን ዝም ብለን እንፎክራለን። ቅኝ አልተገዛንም፣ እየተገዛን ነው ያለ ነው። ስለዚህ ወጣቶች በተለይ አደገኛ ከሆኑ የ humanistic secularistic ከሆኑ የ Western ideology ነፃ ሆነው በእግዚአብሔር በማመን በቅድስና በመኖር ለአገርም ለቤተ ክርስቲያንም ለሕዝብም አገር ሳር ምድሩን ሳይሆን ሕዝቡን በመውደድ እና በምንም ሰዎች በሚፈጥሩት እርስ በርሳችን እንድንጠራጠር በሚያደርጉት ነገር ሳንፈተን ለሁሉ ሰው የሆነ ፍቅር ሊኖረን፣ ሁሉንም ሰው ልንቀበል፣ ሁሉም ሰው ጥሩ ላይሆን ይችላል። ጥሩ ሰውን ማመስገን፣ መጥፎ መታገስ፣ ቀና ያልሆነው ቀና እንዲሆን። ምክንያቱም መጽሐፉ ምን ይላል? በክፉ ፋንታ ክፉ አትመልስ፣ ክፉን በመልካም አሸንፍ። ስለዚህ በ reaction የምንኖር ወጣቶች መሆን የለብንም። Respond ማድረግ መቻል አለብን። በ reaction መኖርና respond ማድረግ ሁለቱ እኩል አይደለም። React ማድረግ መጥፎ ላይሆን ይችላል ሁሉ ጊዜ፣ ግን react ከማድረግ ይልቅ ለሚገጥመን ሁኔታ ተገቢውን ምላሽ አስበን መስጠት ነው። ስለዚህ ወጣትነት በመጽሐፍ ቅዱስ ውስጥ እንዳየነው ብዙ በእግዚአብሔር ታሪክ ውስጥ የምናያቸው ሰዎች በሙሉ ከልጅነታቸው ጀምሮ ነው በዛ መንገድ ላይ የወጡትና ደግሞም ከባድ ከባድ ፈተና የገጠማቸው በወጣትነታቸው ዘመን ነው። ያለፉትም በአምላካቸው ታምነው ነው። ስለዚህ ጌታ ኢየሱስ ክርስቶስ እንኳን አምላክ ሆኖ ሳለ ይታዘዛቸው ነበረ ለወላጆቹ ይላል። ማለት እና እንግዲህ እሱ እንደሚባለው ናዝሬት አካባቢ የአናጺነት ስራ ሰርቷል። እጁ የሻከረ ነው። ማለት ዘንድሮ የፈሰሰ የማያቀና ክፍሉ ገብቶ የፈረደባት እቺ እንትን አለች እዚች ላይ። ስለዚህ በዚህ አጋጣሚ ከዚህ ኃጢአትም ራሳችንን እንጠብቅ። ምክንያቱም ዘንድሮ ኃጢአት ያለው ስልክ ላይ ነው። ድሮ እኛ ሻይ ቤት ስንገባም አይቻለሁ ቆይ እነግርሃለሁ ለአባትህ ነው እንባለው። አሁን ግን በቃ እና በተለይ በተለይ pornography addicted እንዳትሆኑ ወጣቶች በተለይ ተጠንቀቁ። ሽማግሌዎችም አሁን addicted እየሆኑ ናቸው። እግዚአብሔር ይቅር ይበላቸው። ግን ከእንደዚህ አይነቱ ክፉ አመሎች መራቅ፣ እነሱ እንኳን ጨርሰዋል። እንግዲህ የራሳቸው ጉዳይ ነው፣ ቢመለሱ ጥሩ ነው። ግን ወጣቶች ለእነሱ ለወጣቶች ነው ማዝነው እኔ። እና በአሁኑ ይሄ ከጀመረ የት ለመድረስ ነው? እግዚአብሔር ያድነን፣ እግዚአብሔር ያውጣን፣ ቅን ልቦና ይስጠን። እና እግዚአብሔር ጸሎቴም ምኞቴም ምክሬም ሁልጊዜ ለኢትዮጵያ ወጣቶች ራዕይ ይኑረን፣ የተሟላ ስብዕና የሞራል ብቃትም ይኑረን። ሁለንተናችን ሰውን የሰው ሁለንተና የምንለው አለ። በሁለንተናችን በእግዚአብሔርና በሰው ፊት ንጹሕ በሆነ ሕሊና እንድንኖር ይርዳን። እውቀትን ምርምርን አንጥላ፣ ነገር ግን ከክፉ ሽሽ ስለሚል ከክፉ ነገር የሸሹ፣ ሀገራቸውን የሚወዱ፣ ሕዝባቸውን የሚወዱ ታማኝ ወጣቶች እንዲኖሩ እንግዲህ በሕይወትም በምሳሌም በትምህርትም እኛም ሁላችንም የምንችለውን እንድናደርግ እግዚአብሔር ይርዳን። አመሰግናለሁ።
ፓስተር ጻዲቁን እጅግ እናመሰግናለን። የኢትዮጵያ ወንጌላዊ አብያተ ክርስቲያናት ወንጌላውያን አብያተ ክርስቲያናት ፕሬዚደንት ናቸው። ያነሷቸው ትልልቅ point ኦች ናቸው። መገንባትም ማፍረስም የሚችል ወጣት ነው ያለን። የነገ ተረካቢ ሳይሆን የዛሬውስ ለማን ሰጥታችሁ ብለዋል። ይህ ወጣት በትክክለኛ መንገድ ከሄደ መገንባት የሚችል፣ በትክክል ካልሄደ ራሱንም ቤተሰቡንም አካባቢውንም ሀገሩንም ሊያፈርስ የሚችል ነው። እኛ ደግሞ እንደ ሀገር ይሄ ወጣት በብዛት አለን፣ ሀብታችን ነው ብለንም በደንብ ተማምነን እናወራለን። ይህንን ሀብት የበለጠ ራሱም ሀብት የሆነውም ወጣት መጠቀም እንዲችል፣ ቤተሰቡም አካባቢውም ሀገሩም መጠቀም እንዲችል መልካም ወጣት የሚል ፕሮግራም ፕሮጀክት ተዘጋጅቶ ላለፉት ዓመታት እንግዲህ ውጤቶቹን ስትመለከቱ ነበር። አገልግሎቶቹንም በማርሰል ቲቪም በተለያየ social media ዎችም ላይ ስንመለከት ቆይተናል። እንደዚህ አይነት ስልጠናዎች ጥቅማቸው፣ ለውጣቸው ወጣቱስ ላይ ምን ያመጣሉ? አብሶ እንደኛ አይነት ከ70% በላይ ወጣት ለሆነ ሀገር ምን ይመስላል የሚለውን ምናልባት ፓስተር ሄኖክ መንግስቱ የአርሞኒየም ቤተክርስቲያን መጋቢ ናቸው። እዚህ ላይ ሀሳብ ያነሱልናል።
እጅግ አርጌ የመልካም ወጣትን አገልግሎትና ዛሬ በዚህ የተገኛችሁትን ሚዲያዎች አመሰግናለሁ። ዛሬ በዚህ ቀን እንዲህ አይነቱን እድል በመጠቀም ለወጣቶችና እንደገናም ደግሞ ይህንን አገልግሎት በተመለከተ ጥቂት ነገር ለመናገር ነው። እንግዲህ የምድራችን ወጣቶች፣ የምድራችንን ብቻ ሳይሆን የዓለማችን ወጣቶች ችግራቸው ወይም ችግሮች ብዙ እንደሆኑ እናውቃለን። ከችግሮቹ በጥቂቶቹ ዘረኝነት፣ እንደገናም ደግሞ የስራ ማጣት፣ depression ወይም ደግሞ መደበት የሚባለው አይነት ነገሮች፣ የእጽ ተጠቂ መሆን፣ ልዩ ልዩ ችግሮች ወጣቶቻችን ላይ ወይም ወጣቶች ላይ ነው የሚፈራረቁትና እንግዲህ እነዚህን ችግሮች እያነሳንና ጨለማውን እያማረርን በጣም ትልልቅ ነገሮችን እያነሳን ወጣቱ እዚህ ውስጥ አለ፣ እዛ ውስጥ አለ እያልን እያወራን ወይም እየሰበክን የምንኖርበት ሁኔታ ሳይሆን ልክ እንደዚህ አይነት እንደ መልካም ወጣት አይነት አገልግሎቶች በጣም በብዛት ምድራችን ውስጥ ያስፈልጋሉ ብዬ አምናለሁ። ምክንያቱም ትልቁን ጨለማ እያማረርን ከምንኖር ትንሽዬ ሻማ ወይ እሳት መለኮስ ትልቁን ጨለማ የመግፈፍ አቅም አለው እና እንደ መልካም ወጣት አይነት አገልግሎቶች በቤተ ክርስቲያንም ሆነ በመንግስት በብዙ መደገፍ እንዳለባቸው አስባለሁ። ምክንያቱም እንደዚህ አይነት አገልግሎቶች ናቸው ጥሩ ማህበረሰብን የሚመሰርቱልን፣ መልካም ስብዕና ያለውን ማህበረሰብ ይመሰርቱልናል። እንደገና ደግሞ ሞራልን ይገነባሉ። የሚከባበር፣ የሚዋደድ፣ የሚረዳዳ ማህበረሰብን ለመመስረት ወጣቶች ላይ መሰራት አለበት ብዬ አስባለሁ። ያው እኛ ሀገር አንድ አባባል አለ፣ ወጣት የነብር ጣት ይባላል። ምን ማለት ነው? ኃይል ያለው ነው። ሁሉን ነገር መቧጠጥ የሚችል ነው። መንግስት የሚፈልገው አካል ነው። ሴጣን የሚፈልገው አካል ነው። ተቃዋሚ ፓርቲ የሚፈልገው አካል ነው። ደጋፊው የሚፈልገው አካል ነው። ያለ ወጣት ምንም ነገር መደረግ እንደማይችል ይታወቃል። እና ወጣት እርጥብ ሲሚንቶ ነው እንደሚባለው ማለት ነው። አብክተን ለፈለግነው አላማ መቃኘት ስለሚቻል እንደዚህ አይነት ተቋሞች ከሆስፒታል ባልተናነሰ፣ ምክንያቱም ሆስፒታል ስጋን ያክማል፣ ውጫዊ ህመሞችን ሊያድን ይችላል። እንደዚህ ስነ ልቦናዊ ጥቃቶችን፣ መንፈሳዊ ጥቃቶችን ደግሞ የሚያክሙ እንደዚህ አይነት ተቋማት ቢበዙ በምድሪቱ ላይ በጣም ለምድራችን በረከት ናቸው ብዬ አስባለሁ። ነገር ግን እንደዚህ አይነት ነገሮች ባልበዙ፣ እንደዚህ አይነት ነገሮች ድጋፍ ባላገኙ ቁጥር ወጣቱ በብዙ ችግር ተጠቂ ይሆናል። ስጋውን አክመን ውስጡ ያለውን ነገር ማከም አንችልም። የውስጥን ስብራት መጠገን አንችልም። ይህንን ማከም የሚችል እግዚአብሔር ብቻ ስለሆነ እንደገና እንደዚህ አይነት የስነ ልቦና ሰዎች የሚሳተፉበት፣ leadership፣ ስራ ፈጠራን ሰዎች የሚማሩበት እንዲህ እንዲህ አይነት ነገሮች የሚሰጡበት ቦታዎች ያስፈልጋሉ ብዬ አስባለሁ። እና ከዚህ የተነሳ በመልካም ወጣት እየተደረገ ያለውን ነገር እንደ አገርም እንደ ቤተ ክርስቲያንም ሁሉም ሰው በመደገፍ ከዚህ አገልግሎት ጎን መቆም አለበት ብዬ አስባለሁ። ይህንን ነው ምለው። እግዚአብሔር ይስጥልኝ።
ያ ነው ለለውጤ ምክንያት፣ ለራሴን የምመለከትበትን መንገድ መመልከት የቻልኩበት መስታወት ያ መስታወት ነው። እና ሰዎች ራሳቸውን ከፍ ባለ ደረጃም ከአምላካቸው ጋር የበለጠ ተገናኝተው ማየት የሚችሉበትን opportunity ስለፈጠረ መልካም ወጣትን በዚሁ ማመስገን እፈልጋለሁ። በመቀጠል እንግዲህ የምናነሳው ዛሬ የአዲስ ኪዳን ካህናት ቤተክርስቲያን በወቅታዊ የቤተ ክርስቲያኒቱ መርሃ ግብር ላይ እንዲሁም በአገር አቀፍ ደረጃ የወጣቶችና የታዳጊዎች የአእምሮ ጤና ችግር አሳሳቢ መሆኑን በመመልከት አንዳንድ እየተሰሩ ያሉትን ስራዎች በተመለከተ እንዲሁም ደግሞ አመታዊ የሆነውን በብዙዎች በጉጉት የሚጠበቀውን የመልካም ወጣት ፕሮግራም በተመለከተ መግለጫ የምንሰጥበት ሰዓት ላይ ደርሰናል። ይህንንም ደግሞ አገልጋይ ዮናታን አክሊሉ ያደርግልናል። እድሉን እሰጣለሁ።
እሺ፣ አመሰግናለሁ በዚህ ስለተገኛችሁ። ያው እንደሚታወቀው የምንፈልጋትን ኢትዮጵያ ከማለም ባለፈ ተጨባጭ የሆኑ እርምጃዎችን መራመድ የሚቻለው በሚገባ ኢትዮጵያ ያላትን የሰው ኃይል በመጠቀም ነው። በዋነኛነት ከንድፈ ሀሳብ ወደ ተጨባጭ ዘመን ተሻጋሪ የእውቀት ከፍታ ዓለምን ካመጡ ሰዎች መካከል አንዱ የ22 ዓመት ታዳጊ የነበረ፣ በኒውዮርክ ወደ 1093 ፈጠራዎችን ያስመዘገበ፣ በጣም በእድገቱ በጣም ወጣት ልጅ የሚባል ሰው ነው። ለምሳሌ ብርሃንን በአምፖል ያሳየ፣ ድምፅን ቀርቶ ያኖረ፣ እንደዚሁም ከምናቡ ዓለም ባለፈ ሀሳብን በካሜራ የቀረጸ፣ የ motion picture አባት፣ ኤሌክትሪክን ካለመኖር ወደ መኖር አምጥቶ በገመድ ውስጥ በመላክ መላክ የቻለ፣ በ1860ዎቹ አካባቢ እንደ አውሮፓውያን አቆጣጠር ለዓለም ያበረከተው የ22 ዓመት ወጣት የነበረ ሰው ነው። ይሄ ወጣት በእጁ የነበረው ሀብት፣ ትልቁ ሀብቱ ችግሩና የተከፈተ ብርሃናማ ልቡ ነው ትልቁ ሀብቱ ሊባል የሚችለው። ከዛ በተጨማሪ ደግሞ መታሰብ የሚቻለው ነገር ምንድን ነው?
የዛሬቷ ኢትዮጵያ ከ1860ዎቹ እንደ ፈረንጆች አቆጣጠር ከኒውዮርክ ወጣቶችም በቁጥር ወጣቶቻችን ይበዛሉ፣ በእድልም የተሻለ እድል አለን። ከ1860ዎቹ የአሜሪካን ጊዜ ማለት ነው። ለምሳሌ ዛሬ የገነት ሽርፍራፊ የሚመስሉ የሮም፣ የበርሊን፣ የፓሪስ፣ የለንደን ውጤቶች በአንድ ጀንበር የተገኙ ሳይሆኑ በአንድ ወቅት የቤተ ክርስቲያን ወጣቶች ተሃድሶ የወለዳቸው ወጣቶች እጅ ስራ ናቸው። ከዚህ አንጻር የምንፈልጋትን የምናልማትን ሀገር ኢትዮጵያን ለማየት ከተፈለገ በተጨባጭ ከሀሳብ ወደ ትግበራ መግባት የሚቻለው ወጣቱን የሰው ኃይል በሚገባ በመጠቀም ነው። የመልካም ወጣት አገልግሎት ላለፈው 7 ዓመት ከ180,000 በላይ ወጣቶችን ለማሰልጠን ችሏል። በዚህ ዓመትም እንደተለመደው ከ30,000 በላይ ወጣቶችን በሐዋሳ የምናሰለጥን ይሆናል። በዋነኛነት ግን በዚህ ዓመት ልናሳውቅ የምንወደው ነገር ምንድን ነው? በሀገራችን ካለችበት ሁኔታ አንጻር የ mental health ጉዳይ በጣም አሳሳቢ ነው። ለምሳሌ የአማኑኤል ሆስፒታል ቅርብ ቀን ባወጣው መግለጫ በየቀኑ 90 ታማሚዎች ወደ ሆስፒታል ይገባሉ። ከዚህ አንጻር የአእምሮ ጤንነት ጉዳይ በጣም አሳሳቢ ደረጃ ላይ እንዳለ እንደ ሀገር መረዳት ይቻላል። ከ3000 በላይ ተኝተው የሚታከሙ አሉ። በጣም ብዙ ራሳቸውን የሚያጠፉ፣ በሱስ ውስጥ ያሉ እና በተለያየ የህይወት ችግር ውስጥ ያሉ፣ ለስደት የሚዳረጉ ወጣቶች በሀገራችን ሞልተዋል። ይህን ከመቅረፍ አንጻር በወላይታ ሶዶ ከተማ 100,000 ካሬ ሜትር ላይ ከ500 ሚሊዮን ብር በላይ የሚያወጣ የ mental health center መገንባት ጀምረናል። ከዛ በፊት ደግሞ በሐዋሳ ከተማ 1 ቢሊዮን 200 ሚሊዮን ብር የሚያወጣ የስልጠና ማዕከል እየገነባን ነው የሚገኘው። እነዚህ ማዕከሎች በአጠቃላይ የሚሰጡት አገልግሎት የምንፈልጋትን ሀገር ኢትዮጵያን እውን አድርጎ ከማግኘት፣ እውን ከማድረግ አንጻር ዋናውና ትልቁ አቅም ወጣት ስለሆነ ይህንን ወጣት በሚገባ መጠቀም እንዲቻል በሁለቱም መልኩ በሐዋሳ የሚገነባው የስልጠና ማዕከል እንደነገርኳችሁ 1 ቢሊዮን 200 ሚሊዮን ብር የሚያወጣ ነው። Almost 70% አካባቢ ያህል የግንባታው ሂደት ደርሷል። እንደዚሁም ደግሞ በወላይታ ሶዶ ከ500 ሚሊዮን ብር በላይ የሚያወጣ የ mental health center ነው እየገነባን ያለ ነው። ወደ 2000 አልጋዎች ይኖሩታል። ተኝተው የሚታከሙ፣ እዛው ግቢ ውስጥ ሆነው የሚታከሙ፣ እንደዚሁም ደግሞ ተመላላሽም ይሆናሉ። እዛ አካባቢ ላሉ ሰዎች የስራ እድል ይፈጥራል። እንደዚሁም ደግሞ ትልቅ አቅም፣ ትልቅ ሀብት ለሀገር እንደሚሆን ተስፋ እናደርጋለን። እንደዚሁም በሶስተኛ ደረጃ በዚህ አመት እንደነገርኳችሁ ከ30,000 በላይ ወጣቶች በሐዋሳ ከሁሉም የኢትዮጵያ ክልል፣ ከሁሉም የሃይማኖት ተቋማት በመሰባሰብ፣ ምክንያቱም ወጣትን የማገልገል፣ ወጣትን የማብቃት ስራ የዚህ ፕሮጀክት ነው፣ የዚያ ፕሮጀክት ነው፣ የዚህ ሃይማኖት ነው፣ የዛ ሃይማኖት ነው የሚባል አይደለም። ምክንያቱም ወጣትን ማገልገል ዋና ጥቅሙ ምንድን ነው? ራስን ማዳንና ነገን በሚገባ መጠቀም ስለሆነ ማለት ነው። እና ከዚህ አንጻር መላው የኢትዮጵያ ሕዝብ በዚህ በኢትዮጵያም ከኢትዮጵያም ውጭ ያለ እንዲገነዘብልን የምንፈልገው በባለፈው 7 ዓመት ከ180,000 በላይ ወጣቶችን ማሰልጠን ተችሏል። ያው ስራ ሲሰራ ሁሉም ነገር አልጋ ባልጋ አይደለም። በዋነኛነት እንደሚታወቀው የተሳካ በረራ ዜና አይደለም። አሁን በኢትዮጵያ በዚህ ቀን እንኳን የኢትዮጵያ ኤርላይንስ በጣም ብዙ የተሳካ በረራዎችን ያደርጋል። ነገር ግን አንድ ትንሽ ችግር ቢፈጠር በዓለም ሁሉ ዜና ይሆናል። ልክ እንደዚሁ ከ180,000 በላይ ወጣቶችን ስናሰለጥን የተወሰኑ ችግሮች ሊገጥሙን ይችላሉ። ይሄ ማለት ግን በአብዛኛው አልተሳካም ማለት አይደለም እና ችግሮች፣ ተግዳሮቶች ቢኖሩም ከመንግስት፣ ከሚመለከታቸው አካላት፣ እንደዚሁም ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ጋር በመነጋገር ወደፊትም ለሀገራችን ወጣቶች የበኩላችንን እገዛና ጥረታችንን የምንቀጥል ይሆናል። ስለተከታተላችሁኝ አመሰግናለሁ። ጥያቄ ካላችሁ ለመመለስ